بسم الله الرحمن الرحيم. الحمد لله الذي خصنا بتعليم القرآن العظيم. نصلي ونسلم على قائدي وقدوتي وحبيبي وقرة عيني محمد بن عبد الله وارض اللهم عن خلفاء الراشدين والصحابة الأجمعين. أما بعد، السلام عليكم ورحمة الله وبركاته. ይህ የሮመዳን ለዛና ቁም ነገር የተሰኘ ፕሮግራማችን ነው። የሮመዳን ለዛና ቁም ነገር ፕሮግራማችንን እዚህ እንዲሁ ደመቅ እያደረጉ አብረውኝ ያሳለፉ ኡስታዞች ዛሬም አብረውኝ አሉ። ፕሮግራሙን እየመራሁ አብሬያችሁ የምቆየው አህመድ ባቲ ነኝ። ከፕሮግራሙ ጋር እንግዲህ ብዙ ቁም ነገር መልእክት ወደ እናንተ ይደርሳል ብዬ ተስፋ አድርጋለሁኝ። አብራችሁን ቆዩ።
رمضان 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 يا حبيب።
እንግዲህ ተመልካቾቻችን የረመዳን ለዛና ቁም ነገር የተሰኘው ፕሮግራማችንን ኡስታዝ ሀይደር እዚህ መሀል ላይ አለ። ኡስታዝ ሀይደር፣ እስኪ እንደው የረመዳን ገጠመኞችንም እና አንዳንድ እንደው ተመልካቾቻችንን ፈገግ አድርገው ቁም ነገር ሊያስጨብጥ የሚችል ነገር ካለ የተለያዩ ገጠመኞችን እናውራና እኛም በመሀል በመሀል ደግሞ የምንጠይቅ ጥያቄ ካለ እየገባን እንጠይቃለን። ኡስታዝ ሀይደር فليتفضل مشكورا።
بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد። ያው ረመዳን በገጠመኞች የተሟላ ወር ነው። ረመዳን በእኛ አካባቢ ላይ ባለፈው ፕሮግራም ኡስታዛችን አቡበክር ሲገልጽ እንደነበረው ጅማ አካባቢ በገጠርም በከተማም ስታይ almost ሁሉም ሙስሊም ማህበረሰብ ስለሆነ environment ኡ ጀው ራሱ ረመዳን ነው የሚመስለው። ራሱ ረመዳን እንደው የምጾመው ሳይሆን በአይን የምታየው አይን ነገር ነው የሚመስለው። በጀሰድ በአካል በሰውነት መጥቶ የምታየው አይን ነገር ነው። እኛ ድሮ ህፃን ሳለን ገና ረመዳን ልመጣ ወር ሲቀረው፣ 2 ወር ሲቀረው 30 እግር ያለው፣ ስድስት ጭራ ያለው እንግዳ እየመጣ ነው፣ ይሄ ማን ነው እንባባል ነበር። 30 እግር ስድስት ጭራ ያለው ማለት 30 ቀን ረመዳንና ስድስቱ ሸዋል ማለት ነው። ገና ለገና እንደዛ ማን ነው እያልን ገና ወር 2 ወር ሲቀረው ማለት ነው። በዚህ አይነት ሁኔታ ነው የምጠበቀው። Environment ኡ ራሱ በቃ የረመዳን environment ነው። በአይን የምታየው ነገር ነው። ገጠር ላይ ያሉ ትላልቅ ዑለሞች፣ ገጠር ላይ ያሉ ደረሳዎች፣ ብዙ መቶ ጣሊብ ዒልም ያላቸው ደረሳ ያላቸው፣ እንደገናም ደግሞ ዑለሞችም ሙሉ በሙሉ አካባቢያቸውን የሚያቀሩበትን ቦታ ትቶ በብዛት ወደ ከተማ የሚመጡበት ነው። ቀሪያ የሚወሰድበት ነው። ረመዳን በሚደርስበት ሰዓት በቃ አንተ የምታውቀው ሰው አለ፣ የማታውቀው ሰው አለ። እዛው አካባቢ ሆነ በቃ አብዛኛው አንዳንድ ቦታ ላይ የማታውቀው ሰው ይበዛል፣ በሆነ መስጂድ ላይ ማለት ነው። ይሄ ምንድነው? ሰዎች ከገጠር አካባቢ ከተለያየ ቦታ ለማፍጠር እንደዚህም አንዳንድ ክታባቸውን የሚገዙበት አንዳንድ ነገር ለማግኘት ወደ ከተማ በጣም ይመጣሉና
ይሄ ረመዳን እንትን አለ አይደል? አሁን የደረሳዎቹ ቀሪያ እያሉ ነው የሚመጡት።
አዎ፣ ረመዳን በሚደርስበት ሰዓት ይመጣሉ። ይመጡና መስጊድ ይገባሉ ብዙዎቻቸው። ከዛ ከመስጂድ አንዳንድ ሰው ይዟቸው ይገባል ወደ ቤት። ከዛ 30ውን ቀን አብሮ ይጾማሉ፣ ያስፈጥራሉ። እንደገና አሶሪም ሁሉም ነገር አብሮ ይሆናል ማለት ነው። ቤተሰብ ይሆናል ለ30 ቀን። ከዛ በኋላ ወደ ደርሱ ወደ ቅራቱ በሚሄድበት ሰዓት ክታብ ለሚገዛው ክታብ ተገዝቶለት፣ እንደዚሁም ደግሞ የትራንስፖርት ወጪ ለሚሰጠው ደግሞ የትራንስፖርት ወጪ ተሰጥቶለት በጥሩ አይነት አዋል የሚሄዱበት ነው። ዞሮ ዞሮ አሁን ዩኒቨርሲቲ ተማሪ break ወደ break ለ break ወደ ሀገሩ ይገባ የለም። በቃ ደረሶች ለ break የሚወጡት መቼ ነው? ረመዳን ወር በሚደርስበት ለ break ይወጣሉ። ደስ የሚለው ደግሞ
ሸሃቸውም ስራ ስለሚያቆሙ ይመስለኛል የቅርአትን የሚያቀሩትን ትተው ወደ ግል ኢባዳቸው ስለሚመለሱ ደረሶቹን ተመልሰው በቃ ይሄዱና ወደ መስጂድ ይገባሉ
ልክ ነው። ይመጣሉ። እንደገና ሌላ ለሚመስል አንዳንድ ጊዜ ደረሳው ለፍጥር ለምን ብቻ አይደለም። ገጠር አካባቢ መብራት የለም። ጀማ ያን ያህል ነው፣ አይበዛም። ረመዳን ደግሞ በእኛ አገር ላይ አይተህ ከሆነ ሁሌ almost ብዙ ጊዜ ክረምት ላይ ነው የሚመጣው እና የጀማ ሰላት ሌሊት ለመስገድ፣ ሌሊት ተራዊ ለመስገድ አይመችም ገጠር። ስለዚህ ምን ያደርጋሉ? ከተማ ይገባሉ። እነኚህ ወንድሞች ኡስታዞች ከተማ ይገቡና በቃ መስጂድ ይቀመጣሉ። መስጂድ ከተማ ላይ ብዙ ነገር የተሟላ ነው። ሌሊት ለመስገድ የሚከብዳቸው ነገር የለም። እንደገናም ደግሞ ሱብሂ ለመምጣት የሚከብዳቸው ነገር የለም። ቁርአን ለመቅራት ሁሉም ነገር የተመቻቸ በመሆኑ በቃ ረመዳን በእኛ አካባቢ ብዙ ጊዜ በዚህ በብዙ አይነት ነገር የተሟላ ነው። ብቻ እንደዚህ ነው ብለህ የምትገልጸው ነገር አይደለም። በቃ እኛ ጋር ረመዳን እንደ ህይወት ነው። እንደ ህይወት ራሱ በህይወቱ የሚመጣና መሬት ላይ ወርዶ የሚሄድ አይነት ነገር ነው የሚመስለው።
በጣም እኮ ነው ኡስታዝ ሀይደር እየነገርከኝ ያለው። እዚህ አሁን ወሎ አካባቢ ኡስታዝ አቡበከር ታውቃለህ፣ የዘንጋዳ እንጀራ ስናፈጥር አሉኝ አንድ የዘንጋዳ እንጀራ ከስር ይቀመጥና የጤፏ እንጀራ መሀል ላይ ተቀምጣ የዘንጋዳውን ቆርሰን በጤፉ እናጣብቅና እናፈጥር ነበር ይላሉና በጣም ወጥ መሆኗ ነው የጤፏ እንጀራ ነው።
ወጥ መሆኗ ነው።
እንዲህ አይነት ነገር እዛ አካባቢ እንዲህ አይነት ነገር አለ ወይ? ማለት ደረሶቹ አሁን ወሎ አካባቢ ድሮ የነበሩ ደረሶች እንደዚህ ያደርጉ ነበር። የዘንጋዳ እንጀራው ይዘረጋና መሀል ላይ ትንሽ የጤፍ እንጀራ አንድ እንጀራ ተቆራርሳ አንዷ ጋር ትቀመጥና የዘንጋዳውን ቆርሰን በጤፉ አጣብቀን እንበላ ነበር እና እንደዚህ አድርገን እናፈጥራለን ይላሉና እናንተ አካባቢ
እንግዲህ ይሄ በና ኡስታዝ እድሜና በና ትላልቆቹ እድሜ ካልሆነ በስተቀር እኛ በእኛ እድሜ እንደዚህ ስለዚህ በእኛ እድሜ እኛ የትላንትና ልጆች ነን እኮ እንደዚህ አይነት ድሮ ቆየ ምናምን ታሪክ አትጠይቅ።
ምንድነው የሚመረተው? ምንድነው የሚመረተው እናንተ አካባቢ ነው?
እንደ ታሪክ ሆነ እንጂ እኛም አዎ እንደዛ ከሆነ እንጂ እኛ ረመዳን ጀምረን
እንደ ታሪክም የምሰማው ነገር ካለ ምናምን
እኛን የ70 ዓመት አዛውንት
ያው እኮ ነው 40 ምናምን ቤትና ያው 30 ቤት እኮ ቢያንስ 5 ዓመት 10 ዓመት እኮ ለውጡ ቀላል አይደለም። በአሁን ጊዜ በቴክኖሎጂ ዘመን አንድ ዓመት ብዙ ለውጥ አለውና ለዛ ነው ብዙ ጊዜ ያው እናፈጥረው እኛ ሰምቡሳ ይኖራል፣ ተምር ይኖራል።
ኧረ ሳምቡሳ ገጠር አለ።
የሚገርመው ግን ሱብሃንአላህ ረመዳን ውስጥ ምንድነው የረመዳን ገጠም ረመዳን ስገባ ሁሉም ማሾ ታውቃለህ? ማሾ በቃ እኛ ረመዳን በማሾ ነው የምናውቀው። ረመዳን ሊገባ በሚልበት ሰዓት ሁሉም ገጠር ላለ መስጊድ በሙሉ ምንድነው የሚያደርጉት? ማሾ ያመጡና የሆነ ወደ ቴክኒሻን ያመጣሉ ማሾውን። ማሾ ዛኔ 200 ብር 300 ብር ነው። ያው ዛኔ 200 300 ውድ ነው። ያን ይመጣና አስተካክሎ አዲስ የሚገዛው አዲስ ገዝቶ ክር አለው ክሩን አስተካክሎ ምን ብሎ በጣም service ተደርጎ እንደዛሬ በቃ ትልቅ ነገር ነው ማሾ።
ዛሬ አዲስ አበባ ላይ ያሉት መስጂዶች ቀለም እንደሚቀቡት
ያው በቃ ማሾ ይስተካከልና ማሾውን ይዞ ይገባሉ። እኛ አንዳንድ ባለሀብት ደግሞ ገንዘብ አለው የተባለ ሰው እንደዛሬ ጄኔሬተር ምናምን በየቤቱ የሚያስገባ አለ አይደለም። ማሾ ያለው ሰው ብሎ ማለት በቃ ከአካባቢው ትንሽ የተሻለ ሰው ነው። ከተራዊ ከተሰገደ በኋላ በቃ ማሾ ያለበት አካባቢ ማሾም ያለበት ከጀማው ከተራዊ እስከ ሱቢ እስከ ፈጅር እስከ ስሁር ድረስ ማታ ዚክር ነው።
የነበረው ማለት ነው። እና ፕሮግራማቸው ምን ነበር? ፍጡር ቅድም ኡስታዝ አቡበከር እንደተናገረው በትንሽ ነገር በቆሎም በንፍሮም ይበላና ከዛ በኋላ መግሪብ ይሰገዳል። ከዛ እስከ ኢሻ ድረስ፣ ኢሻ የሚሰገድበት ደግሞ በጣም ተእኺር አድርገው ነው የሚሰግዱት የነበረው። በጣም ወደ 4 ሰዓት ወደ 5 ሰዓት ተገፍቶ ነው የሚሰገደው። እስከዛ ሰዓት ድረስ የተለያዩ ነገሮች ይደረጋሉ። ቁርአን ይቀራል። ከዛ ተራዊህ መጨረሻ ወደ 4 ሰዓት 5 ሰዓት ዋጅቡ የሆነው ኢሻ ሰላት ከተሰገደ በኋላ ከዛ በኋላ ሌሊቱን ሁሉ ቁርአን እየተቀራ የሚያድርበት ሐዲስ የሚነገርበት አይነት ፕሮግራም ነበርና እንግዲህ በዚያ ገጠሩ ዓለም ላይ የሚበላ ነገር በጣም ትንንሽ ነገር ከመሆኑ የተነሳ ከተማ ላይ ሲመጣ እንደ ደረሳ ሲነግረኝ ትዝ ይለኛል። አሳምቡሳ ለአወል መራ ለመጀመሪያ ጊዜ ከተማ መጥቼ ስበላ አለኝ አንድ ደረሳ ሲነግረኝ፣ እና ልክ ስበላው ከውስጥ ምስርም ስጋም አለው አለ። ከዛ በኋላ ምን ብዬ ጠየቅኩኝ አለ፣ እንደው ከሆነ ሆነና ይሄ ነገር ቤት ገብቶ ነው
የትኛው
ይሄ ሶስት ማዕዘን ነው።
ምስሩም ስጋውም እንዴት ገባ እዚህ ውስጥ ገብቶ?
ምንም አያውቅም። እንዴት ብሎ ገባ? ቤት የታፈነ ነው ሶስቱም አቅጣጫ የታፈነ፣ እንዴት ብሎ ገባ ብዬ የጠየቅኩበት አጋጣሚ አለኝ ይላል። እና እዛ ያለው አህዋልና ከተማ ላይ ያለው አህዋል ምን ያክል የተለያየና የተራራቀ እንደሆነ ማለት ነው።
አጃኢብ።
የነገርከኝ ነገር ስም ምናምን መጠራት አወል አህመድ ምናምን ነገር ሲጠራ ድምፅህ ምናምን ራሱ የሚመች ደረጃ
አዎ ገጠር ላይ የነበረው ሁኔታ ማለት ነው። በጣም ሁለ ነገራቸውን የጾሙ ከመሆናቸው የተነሳ አቡበከር፣ መሐመድ፣ አህመድ ብሎ ከመጠራት ይልቅ የማለት ነገር ምላስ እንኳን ማለት ሐላል አዎ ወሬ ላለማውራት ተሻለ ነው
አዎ በተለይ መስጂድ ውስጥ መስጂዱም ውስጥ ራሱ የመስጂዱን ሁርመት ለመጠበቅ፣ አዎ ለመጠበቅ ሲባል እንደው
አደብ እና ሑርመት
የሚደረጉት ነገሮች።
ምናምን ምናምን ተብሎ ነበር የሚጠራው።
እንደውም አንዴ ምንድነው ሲወራ የሰማሁት አንድ ትልቅ ሰውዬ ሲያወሩ ሻሃሊ መንታ የሚባሉ በጣም ትልቅ ዓሊም ናቸው። ዳና የሚባለው ሀገር ላይ ሄደው ሊዘይሩ ማለት ነው። እሳቸው ያሉበት ሀገርና ዳና ትንሽ ይራራቃል እና ለቀኑ ሙሉ ሲሩ ሂደው ሂደው ዚያራ ደረሱና በጣም ደክሟቸው ስለነበረ ኡፍ አሉ ይባላል። እስኪ አሁን እቺን ኡፍ የምትልባትን አልሐምዱሊላህ ብትል እንዴት አይነት አጅር ታገኝ ነበር አሏቸው ይባላል።
ሱብሃንአላህ።
እና በጣም ከፍተኛ ጥንቃቄ፣ በጣም ከፍተኛ ጥንቃቄ አይገናኝም ያለው ሁኔታ ሐላል የሆኑ ነገሮችን ሁሉ ቀርትተው እዚህ ደረጃ የተደረሰበት ሁኔታ ነበርና የከተማው አህዋልና የገጠሩ አህዋል በጣም ይለያያል። የከተማው አህዋል አንዳንድ የተጠወሩ መልካም የሆኑ ነገሮች እንዳሉ ሆነው እዛ አካባቢ ያለው ነገር ደግሞ በጣም የሚያጓጓ የነበረበት ሁኔታ ነበርና ረመዳንን ከምንም ጊዜ በላይ ያው ቅድም እንደተናገርነው ምላሳችንም ጆሮአችንም አይናችንም እግራችንም ሁሉ ነገራችንን መጾም አለበት። ምግብ ላይ ብቻ አይደለም ትኩረት መደረግ ያለበት።
ሰው ሐራሙን ማነው ሐላሉን ተከልክሎ ሐራም ይሰራል ማለት ነው አይደል?
አዎ እንደዛ ማለት ነው።
አንዳንዴ በረመዳን ላይ ያው ሐላሉንም እኔ አንድ እንትን ሲነሳ ገጠር ሲነሳ የገጠር ሰው ናቸውና ለረመዳን የመጀመሪያ ረመዳናቸውን እየጾሙ ትልቅ ሰው ናቸው፣ ከብዷቸዋል። እና እንዴት ነው ረመዳን ጾም እንዴት አገኙት? የመጀመሪያ ጊዜ ረመዳን ሲሉ እንደው እቺ ውዱኡ ላይ መጉመጥመጥ ባልኖረች ኖሮ በጣም አልቀን ነበር።
እሷ አትረጠም የምታደርገው ነው።
እሷ ባልኖረች ኖሮ በጣም አልቀን ነበር። በዛ እየተጉመጠመጥን
ኢንሻአላህ። እንግዲህ ተመልካቾቻችን የረመዳን ለዛና ቁም ነገር ፕሮግራማችን እንደቀጠለ ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
رمضان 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 يا حبيب.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የረመዳን ለዛና ቁም ነገር የተሰኘ ፕሮግራማችን ይሄው ከነ ኡስታዝ አቡበክር አህመድ ጋር አሁንም ቆይታ እናደርጋለን። እንግዲህ ፕሮግራማችን ውስጥ የተለያዩ ቁም ነገሮች ወደ እናንተ እየደረሱ ናቸው ያሉት። በቁም ነገራችን መሀልም ደግሞ እንዲጣልጣል የምናደርጋቸው የሚያስቁም ነገሮች ወደ እናንተ እየደረሱ ነው ያሉትና አሁንም አብራችሁን ቆዩ። ኡስታዝ ሰዒድ እንግዲህ ረመዳን ወሎ ላይ ኡስታዝ አቡበክር አህመድ ያሉትን ሰምተሃል እና እኔ ቅድም እንዳልኩት ማን ነው ሻህ ሐምዛ ቦሩ ናቸው። ሻህ ሐምዛ ቦሩ ከቦሩ ቦሩ የምትባል ትንሽ ስንት ኪሎ ሜትር ናት ኡስታዝ ከደሴ?
ቦሩ ሜዳ ታሪካዊ
አሁን ደሴ ጋር ተካታለች።
ተካታለች
ከደሴ 20 ኪሎ ሜትር አካባቢ ትሆናለች።
20 ኪሎ ሜትር አካባቢ ማለት ነውና ቦሩ ከቦሩ እዚህ ደሴ ለመምጣት አዎ
ከደሴ ውስጥ ሙስሊም ማህበረሰባችን ስለ ቦሩ ብዙ ማብራሪያ ያስፈልጋል ቦሩና የቦሩን ታሪክ ማየት ይገባል ብዬ ስለማመን ማለት ነው።
እና ወደዚህ አዎ ታሪካዊም ነው። በርግጥ በራሱ ታሪካዊ ቦታ ነው። ግን ከዛች ደሴ ለመምጣት እንደው ብዙ ቀን ይቆያሉ አሉ። እንደው ሾዎቹ እንደው ከቦሩ ደሴ ስንት ቀን መንገድ ነው አሏቸው አሉ ሲሏቸው አሉ ለደህና ሰው 15 ቀን ለመናጢ ግማሽ ሰዓት ናት አሉ። ምክንያቱም ትልቅ ሰው ናቸው፣ በየቦታው ይጣላል ጠቦት ይበላሉ፣ እዛም ደግሞ ያገላሉ። ኧረ ዛሬማ ደዋ ሳታረጉልን አትሄዱም ይባላሉ። እዚህ ይቆያሉ። እሱ ግን መናጢ ሰው ላፍ ብሎ ደሴ ይገባል። እንደዛ ነው ይባላልና እስኪ እንደው ኡስታዝ ወደ አንተ ልምጣና እስር ቤት እያለ ነው ሁለት አጎቶች የሞቱት። አላህ ይማራቸው። አንደኛው ያው ባቲ ነው እድሜያቸውን የጨረሱት almost ጋሽ አብሮ መሐመድ የአባት ወንድም ነበሩ። እኔ አስታውሳለሁኝ እስር ቤት እያለ ነው የሞቱት። የኡስታዝ እንትና ያሲን ኑር እናትም እዛው እስር ቤት እያለ ነው። እና እንዲህ አይነት ነገሮች ሲከሰቱ ምንድን ነበር የምታሳልፉት? እንደው እዛ እንዴትስ መጥቶ ሀዘን እንዴት ይነገራችሁ ነበር ለእናንተ?
ብስሚላህ እንግዲህ ያው እስር ቤቱ ሀያት ዛሬ ላይ አልሐምዱሊላህ እንግዲህ የቀሩ ወንድሞቻችን ሁሉም በአጠቃላይ በዙልም እስር ላይ ያለ ሁሉ አላህ Subhanahu Wa Ta'ala በነስርና በዒዛ የሚናፍቃቸው ኡማ ጋር እንዲቀላቅላቸው የሁል ጊዜ ምኞታችንም ዱዓችንም ነው። እኔ መርከዝያ ማዕከላዊ ያለው ነው የመጀመሪያ የእናቴ ወንድም አጎቴ ያለፈው ረህመቱላህ አለይ። ከዛ ካለው ሰው የበለጠ ውጭ ያለው ሰው ይረበሻል ማለት እዛ ቦታ ላይ የሚሰሙት የሚያውቁት ነገር አለና ያው ይጨናነቃሉ። ለመንገርም ከባድ ነው። እዛ ተቀባዩም የሚያደርሰውም አካል መድረስም የለበትም ተብሎ ስለሚታመን እዛ ቦታ ላይ በተለያየ አጋጣሚ ነው የምትሰማው። በተለይ ማዕከላዊ በብቸኝነት የምታሳልፋቸው አብዛኛዎቹ ጊዜያቶች ትንሽ ከባድ ይሆናሉ። እንደ ሰው ሰውነት በቃ አላህ ደግሞ በቃ በተጅሪባዎች ውስጥ እንድናልፍ በቃ የህይወት ተሞክሮ በእያንዳንዱ ነገር ውስጥ እንድታልፍ ይፈልጋልና ብዙ ጊዜ ሀዘን በማህበረሰባችን ውስጥ እንደ ሙስሊሙም እንደ አዳም ሰው ከጎን ሆኖ አብሽር ብሎ ምናምን ነውና ከዛ ውጭ ሲሆን የራሱን የቻለ ህመም አለው። አላህ ደግሞ በቃ የሆነ መርሐላ እንድታልፍ ይፈልጋል። በእንደዚህ አይነት ቦታዎች ላይ ሆነ ስትታመምም ሰውም በቤተሰብህም በሌላው አካል ላይ የምታጣቸው ነገሮች የህይወት አንድ የተጅሪባ አንድ የተሞክሮ አንድ የ training አካል ናቸው። አላህ የራሱ ተርቲብ አለው። የአባቴ ወንድም ወደ ታች ቃሊቲ ከወረድኩ በኋላ ነው ረህመቱላህ አለይህ ያለፈው። አላህ ይማራቸው ሁሉንም፣ አላህ ጀነት ያድርጋቸው። እንትኖቹ የራሳቸው አጠቃላይ ሀያቱ እኛ እዛ ውስጥ የነበረው ሀያት ብዙ ነገሮች አሉት፣ ብዙ ነገሮች አሉት። ለኛ ከ negative positive ሰፊ ነበር።
ያው እንደው እዛው ተያይዞ ረመዳን እንዴት ነበር?
ወላሂ በእሱ ነው የምልህ፣ ለኛ ከ negative positive ያመዝን ነበር ማለት እንደምናያቸው የሚደርስብህ ነገሮች እንዳሉ በቃ የሰው ልጅ እንደ ፈተና ብለህ የምትቀበላቸው ነገሮች አሉ። ከዛ ውጭ ደግሞ ይሄ የነበረው እኹዋ ትስስር፣ የወንድማማችነት ቅርበት፣ ሰው ተጀርዶ ነው የምታገኘው፣ ተጋልጦ ያለምንም frame፣ ያለምንም ሂጃብ፣ ያለምንም ተቀጽላ ነገር ዛቱን አብረህ እየዋልከው እያደርክ በደንብ የምትተዋወቅበት ማለት ነው። ሙሉ ሀያቱን ሲተኛም ሲበላም ሲጠጣም ሁሉን እያንዳንዱ እንቅስቃሴ ማንነትን የምትተዋወቅበት ነው። እንደ ወንድምኛ በደንብ ራሳችን የተዋወቅንበት፣ የበለጠ ቤተሰባዊ ትስስራችንን ያዳበርንበት፣ በጣም ብዙ ነገሮች ያለፍንበት ነው። እኔ ማዕከላዊ አካባቢ መጀመሪያ ላይ ያው መጀመሪያዎቹ 20 ቀናቶች ብቻችንን ከመሆናችን በፊት ላክ ሰይዳኒ ጋር ነበርና 21 ቀን አብረን ያሳለፍነውና በጣም ከመከራ ቤትነታቸው ባለፈ በጣም የሚገርም
ጎን ለጎን ነበር የምንተኛው
እንትኖቹ እና በቃ ያው እዛ ቦታ ላይ ሆነ በጣም እነዚህ የወሎ መሻይኾችን ታሪክ ብዙዎቹን እዛ ቦታ ነበር የምናነሳውና አንድ ቄስ ነበሩ እና ቂሳ ለመስማት እኛ ተራዊህ እንሰግዳለን፣ እስክንጨርስ ድረስ ይጠብቃሉና አቶ ተመስገን ይባላሉ። እንጨርስ ሸሁ ዛሬ እኮ ምንም አላሉም፣ አንድ ይበሉን እናንተኛ እንጂ ይላሉ። እንደዚህ የወሎ ቂሳ ምናምን እየነገርናቸው በጣም ይመሰጡ ነበር ሰው። እኛ ስንጨርስ ተራዊህ አይቀመጡም፣ ቆመው ግድግዳ ተደግፈው ይጠብቁናል። ይጠብቁንና ልክ ስንጨርስ
በጣም ስናለቅስ ያለቅሳሉ።
በቃ እና የሆነ እንትኑ ሙተአሲር በጣም በጣም ተአስር የሆኑ ነበር ሰውዬው። እና ከዛ አልፈው ልክ ደግሞ ማታ እኛ አርፈን እንግዲህ ራት በዛ በልተን ምናምን ነውና አንዳንዴ ከደከመን ተራዊህ ሰግደን ምናምን ልንተኛ ስንል እንደው እዛ ያለው ሰው ያሳዝን ስለነበር ለማነቃቃት ቀልድ ምናምን እናወራለን። እንደዚህ ወሎ ስለ ያው ዲኒ የሆኑ ምናምን ወሎ ላይ መሻይኾች ታሪክ ምናምንና ዘንጋ ስንል አንዳንዴ እሳቸው እንደዛ እንደ ቅድሙ እንዳልኩት ይላሉ። እንደው ኧረ ሸው ዛሬ አንድ በሉና እንተኛ እንጂ እየጠበቅን ነው እኮ ይላሉና እንትኖቹ ከዛ ከማዕከላዊ ጀምሮ ታች ወርደን የነበረ ተዶር ወደ አላህ የነበረ ቅርበት፣ ወደ አላህ የነበረ መተናነስ፣ ለቅሶ፣ ቁርአኑ የነበረው ጣዕም፣ ሶላቱ የነበረው ጣዕም እንዲህ ነው ብለህ የምትለው አይደለም። ሰው ሐቂቃ በትክክል ሲጨነቅ ወደ አላህ የሚፈልጋቸው ነገሮች ላይ አላህን በትክክል እንድትፈልግ ሊያሳይ የሚችሉ ብዙ ነገር ታይበታለህ። ከዛ እኛ አብረን ባሳለፍንባቸው በተለይ ሁለት ቦታዎች ላይ ቅሊንጦና ቃሊቲ ላይ በነበርንበት ስድስተኛ ቤት የሚባለውና ከዛ ደግሞ 30 20 ምናምናችንም አብረን ያሳለፍንባቸው ጊዜያቶች አሉና በጣም ልዩ ጊዜያቶች ነበሩ። በጣም የሚያምሩ ጊዜያቶች ነበሩ።
ብስሚላህ الرحمن الرحيم። ድንገት የሆነ ድንገተኛ ጥያቄ አነሳና እንጃ I don't know የረበሽከን መሰለኝ፣ ሐቂቃ ሌላ ስሜት ውስጥ ከተትከኝና አልሐምዱሊላህ በጣም እንጃ በዚህ እስር የታሰርን 28 ግለሰቦች አይደለም የኢትዮጵያ ሙስሊም ማህበረሰብ አብሮ እንደተንገላታ ይሰማናል። ግን በዚህ በስር ደግሞ አገኘን ከምንላቸው ጸጋዎች ውስጥ ለኔ ትልቅ የነበረው ጸጋ በመካከላችን የነበሩት ከአባቶችም ከትላልቅ መሻይኾቻችን ከነ ሼክ ሐጂ ጀምሮ እስከ ታናሻችን ሙባረክ አደም ድረስ የነበረው ፍቅርና መከባበር በጣም ደስ ይል ነበረ። ስሜታችን ብዙ ብዙ ጊዜ ጋራ ነበረ። ብዙዎቻችን የበክሪን አጎት አነሳ፣ ብዙዎቻችን አጎት ቤተ ዘመድ አዝማድ አብዛኞቻችን ሞተዋልና ሐቂቃ እንደው ድንገት በጣም መካከላችን የነበረን ነገር የሚያሳይ በተለይ የያሲን ኑሩ እናት ማማ ማይሙና ወላሂ እንጃ ያሲን አይደለም በቃ እሳቸው ራሳ ሱብሃንአላህ ምን ልል ፈልጌ ነው እንትን ሆነ። እኔ ትዝ ይለኛል 2005 ረመዳን እየጾምን ለያሲን ሳይነገረው እኛ ጋር መልእክት መጣ። እሳቸው ታመው ሆስፒታል ገብቶ አው ረመዳን ውስጥ ነው ትዝ ይለኛል። ትዝ ይልሃል በከሪ እና በቃ ሁሉም ሰው በቃ በሐሳብ ተወጥሯል። ሆስፒታል ናቸው ተብሎ ግን የአላህ ቀደር የዛኔ ያው ታክመው ሕክምና ተደርገው ወጡና በቃ ሁሉም ፈርቷል። እና በቃ ያ ያሳለፍነው ጭንቀት እኔ ትዝ ይለኛል በጣም። እሳቸው ሲመጡ ሰላምታቸው ምናምን ፍቅራቸው የሚያሳዩት እናታዊ ስሜት እኔ እንጃ እኔ ለያሲን አይደለም በቃ ለኛ በጣም እንትን ነው ህመም ነው። እና even በሰዓቱ አላህ ይርሐማቸው ወደ አኸራ በሄዱበት ጊዜ እንኳን ያሲን በኋላ ያለኝን ነውና በቃ የወንድሞች ከሱ የባሰ መረበሽ ያሲን የባሰ አጠነከረው በአረጋጋው በቃ ማለት አልሐምዱሊላህ አይነት ነገር በቃ ይሄ ሁላ ኡማ አላህ በዚህ አጋጣሚ ሊሆን ይችላል ከኔ በላይ ወይም ደግሞ በዚህ ክስተትም አላህ እናቴ እንደዚህ ሙስሊሙ ማህበረሰብ በአጠቃላይ እዛ የታሰረው ውጭም ሁሉም ያለው በቃ አገር ውስጥም ከሀገር ውጭ ያለ ሁላ ሙስሊም ለሷ ብሎ ተጨንቆ እንዲያለቅስላት እና ደግሞ እንዲያዝን ያደረገው የሚል ሐቂቃ እሱን ያጽናና በጣም የሆነ መንፈሱን ያበረታለት ነገር ነበርና ይሄ ሐቂቃ በጣም በመካከላችን የነበረው ፍቅር እና በዚያ በእስር ተጨባጭ ላይ ያሳለፍነው እነዚህ ወንድሞች አሁንም ቢሆን I don't የምንጠጋጋ አይመስለኝም። በየትኛውም አጋጣሚ ተገናኝተን ልክ እንዳልከው አሁን በቃ የተለያየ ባህሪ የተለያየ ቅጂዎች መሆናችን ደግሞ እንደገና የፈጠረብን የራሱ ጣዕም አለ። አንዳንድ ጊዜ የየራሳችንን ደካማ ጎን እንዳለመታወቅ የምትገናኝበትና የሆነ የሚያተሻሽ ነገር ይኖር ይችላል። ይሄ ሰውኛ እንደመሆኑ ግን ያን ይሄን ያህል የምታነሳውም አይደለም። በቃ ያለው ፍቅርና ያለው መተሳሰብ ያለው ወንድምን የማስቀደሙ ሂደት ሐቂቃ እንጃ የነበርንበት ቦታና ለቁጥጥር የሚመረጠውም አካል ሲበትነንም አይመቸውም። እኛ ጋር የሚፈጠረው ነው በቃ ስንቀላቀልም የሚፈጠረው መተሳሰር እኔ እንጃ እንደምንም ብንደረግ እኔ እንጃ እኔ በቃ እንዴት ልበለው በአላህ እኔ ወላሂ ሱብሃንአላህ ብቻ እኔ እንጃ እኔ አጎልብቷል።
ሱብሃንአላህ።
እኔ እንጃ በቃ እኔ ምንም ነገር ዱንያ ላይ ለሚባል እነዚህ እዚህ ጋር አብረን እዛ ስራ ያሳለፍናቸው ሰው ወንድሞች ግን እንደው እንዳሉኝና እኔ እንደው ምንም ስራ ባይኖረኝ እንኳን እንደው በእነዚህ ወንድሞች ብዬ አላህ እንደመማጸን ይሰማኛል ለራሴ። በሌሎች ወንድሞች ጋር ያለው ስሜት I don't know በራሳቸው ይግለጹት እንጂ።
አዎ ኡስታዝ በድር እስኪ ወደ አንተ ልምጣና እስኪ እዛ የነበረው የረመዳን ድባብ እንዴት እንደነበር የምታሳልፉት ምናምን እንደዚህ አይነት ነገሮች ነገር።
ብስሚላህ፣ እኔ ሰዒድ ሌላ ስሜት ውስጥ ከተተን፣ አቡበክር ነካክቶን ነበር። ረመዳንም ከረመዳን ውጭም በእኛ መካከል ያለው አላቃ በጣም አጂብ ነው። ቅድም ሰዒድ በደንብ ገልጾታል። አብረን ስንሆን በጣም strong የሆነ communication አለ በመካከላችን። ስንለያይ ደግሞ ከባድ ናፍቆት ይፈጠራልና እንደ ድንገት ጠበቃ ወይም ደግሞ በሌላ መንገድ እንደዚህ ከአንድ ዞን ወደ ሌላ በሆነ ምክንያት ለሕክምና ሊሆን ይችላል፣ በሌላ መንገድ ስንወጣ እንዴት እንደምንተቃቀፍ እንዴት እንደምንሆን ፖሊሶቹ እኛም መከላከል አይችሉም፣ ተቃቅፈን መለያየት አንችልም ምናምንና በጣም ከባድ ተእሲር አለው ሐቂቃ። አንዳንድ ጊዜ ኑሩ ቱርኪ የሚለው ነገር አለ። ሚስቶቻችን ጋር እንኳን የምናሳልፈው ጊዜ በቀን ውስጥ በጣም ትንሽ ጊዜ ነው። እዚህ እስር ቤት ውስጥ ግን ወንድሞቻችን ጋር 24 ሰዓት ነው የምናሳልፈውና በጣም ታውቀዋለህ፣ አንድ ወንድምህን በጥልቀት ታውቀዋለህ። እንደውም አቡበክር ጋር ወደ 2 ወር ሐሰን አሊ አቡበክርና እኔ አንድ ላይ ነበርን ማዕከላዊና የሆነ ጊዜ ቁጭ ብለን በቃ እስኪ ጠንካራና ደካማ ጎናችንን ለአላህ ብለን በቃ እንነጋገር ተባባል። አላህ እኔ አልረሳውም ሐቂቃ። በቃ እንዲህ እንዲህ አይነት ጠንካራ ጎን አለ፣ ይህ ደካማ ጎን ታዝቤያለሁ፣ ይህንን አስተካክል። በቃ ትልቅ ግብአት ነው። አንተ ማንም አይነግርህም።
ታረሙበት ማለት ነው።
ምናልባት ዘመናችን ላይ መልካምን ነገር ሊያደንቅልህ ይችል ይሆናል። ጉድለትህን ግን በትክክል የሚነግርህ ሰው ማግኘት ግን ከባድ ነው። ትልቅም ሀዲያ ነው። ከማ ቃለ ዑመር ብን ዓብድልዓዚዝ ረሒመ ላሁ ዐብደን አህዳ ሊ ዑዩቢ፣ ዓይቤን ሀዲያ የሰጠኝ ሰው አላህ ይዘንለት ነውና እኔ መግለጽ ይከብዳል ሐቂቃ። አልሐምዱሊላህ ረብል ዓለሚን ለእኛ ትልቅ ነገር ነበር። በተለይ በችግር ጊዜ፣ በሐዘን ጊዜ እኔም አክስቴን እና ያሳደገችን አክስቴንና የአክስቴን ልጅ በ2 ቀን ልዩነት ነበር ያጣኋቸው። አላህ ይማራቸው።
አላህ ይማራቸው።
ቅዳሜ የአክስቴን ልጅ ሰምቼ ማክሰኞ ደግሞ የአክስቴን ሰማሁና እኔ ለመጀመሪያ ጊዜ ብርክ ማለት ምን ማለት እንደሆነ እኔ ላይ ያየሁት ያ ነው። ሰው ይሄ እግሩ መቆም የሚያቅተው የሚፍረከረክበት ሐቂቃ እኔ እንደዛ አይነት ነገር experience አድርጌው አላቅም። በአንድ ተከታትሎ ሲመጣ ማለት ነውና ወንድሞች እነ ሙራድ ሽኩር፣ መሐመድ አባተ ዞን 3 የነበሩ ወንድሞች በተለይ ሁለተኛውን መርዶ ለኔ ለመንገር የነበራቸው ጭንቀት አላህ ብቻ ነው የሚያውቀው። በጣም ከባድ ጭንቀት ውስጥ ነበሩ። ወደዛ ወደ ቤተሰብም እንዳልሄድ ወደ እንዴት አድርገው ይንገሩኝ
ብትወጣ ትሰማለህ ብለው
ቤተሰብ ጋር ከመድረሴ በፊት እነሱ አረጋግተው የሆነ ነገር ማለት አለባቸው። ያ አላ ኩል ሐል ወንድም ከጎንህ መኖሩ ትልቅ ነገር ነው። ቤተሰብ ከጎን ባይኖርም ከቤተሰብ በላይ የሆኑ ወንድሞች ከጎናችን የነበሩ መሆኑ ብዙ ችግሮችን፣ ብዙ መከራዎችን፣ ህመምም ቢኖር ሀዘንም ቢኖር ብዙ ነገሮችን ለመቋቋም ረድቶናል። ረመዳን ጀው በጣም የተለየ ነው። አጠቃላይ ግቢው ላይ ያለው በተለይ ኑሩ ቱርኪ ጀዛሁላሁ ኸይረን ብዙ ጊዜ ያደርገው የነበረ ነገር ጀለብያዎች በብዛት ያስመጣ ነበር። ለእስረኞች ምናምን ያከፋፍላል። በእነ አቡበክር በኩል የሚመጡ ነገሮች አሉ፣ እነኛ ይከፋፈላሉ። የዒድ ቀን ሁሉም almost አንዳንድ ጊዜ የዞኑ አጠቃላይ እስረኛ ሙስሊሙ እስረኛ ጀለብያ ለብሶ ነው ዒድ የሚወጣው። በረመዳን ቀስ በቀስ እያለ እየገባ ሁሉንም የማልበስ ፕሮግራሞች ነበሩ። የአእምሮ በሽተኞችን ቱታ ሙሉ ቱታ እንዲለብሱ የማድረግ፣ ጫማ used ጫማዎች እኛ ሁሉም ሰው በየቤቱ ያለውን አጠራቅሞ አምጥቶ እዛ የማከፋፈል ነገሮች ነበሩ። ብዙ መልካም ነገሮች ይታዩ ነበር። አልሐምዱሊላህ ጥሩ ጊዜ አሳልፈናል። ያ በመሆኑ የምንቆጭበት አይደለም። አልሐምዱሊላህ የኡማውም ዱዓ አብሮነት ያ ነገር አበርትቶናል። አልሐምዱሊላህ ለዚህ አብቅቶናል። አላህ ደግሞ የቀሩትን ወንድሞቻችን ከጎናችን አድርጎ እንደ ሐቂቃ እንዲህ ስንሳሳቅ ምን ስንል ምን ነው አብረውን በሆኑና ሳቃችን በደመቀ ብለን በጣም እንመኛለን። አላህ Subhanahu Wa Ta'ala ደግሞ ኢንሻአላህ ቅርብ እንደሚያደርግልን አንጠራጠርም። ኢንሻአላህ ጀዛኩሙላሁ ኸይር።
رمضان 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 يا حبيب።
እንግዲህ ውድ ተመልካቾቻችን የረመዳን ለዛና ቁም ነገር ለዛሬ ይህን ይመስል ነበር። በሚቀጥለው ቀን እንዲሁም ደግሞ ከነዚሁ ከኡስታዞች ጋር ደግመን እስክንገናኝ ድረስ እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
رمضان رمضان رمضان